ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን መልአኩ ቅዱስ ገብርኤል በያላችሁበት ሁላችሁን የሚጠብቃችሁ፣ ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ። እኔም ደህና ነኝ እግዚአብሔር ይመስገን። ቤተሰብዬ እንግዲህ ዛሬም ሄርሜላንና አብርሃምን ይዤ መጥቻለሁኝ። አብርሃም አሁን ትክክለኛ ውሳኔ ወስኗል። ከሄርሜላ መራቁ በጣም ትክክለኛ ውሳኔ ነው። ግን ደግሞ እርጉዝ ሚስትን ትቶ አጉል በቃ ከእሷም መራቅ አለብኝ ከአንቺም መራቅ አለብኝ ብሎ ወደ ውጪ መሄድ ማሰብ ይህም ትክክል አይደለም። ከወሰነ ውስን አድርጎ ብዙን ችግር ተጋፍጣ እዚህ የደረሰችው ከእሱ ጋራ ሩታ ናት። አሁንም እርጉዝ ሆና ጥፋትን ቢኖርባት ሁሉን ነገር ብዙ ነገር ተቋቁማለች። ስለዚህ ሩታን በቃ ብሎ ሚስቱ ናት፣ የትም የማትተው ናት። በጣም ብዙ ነገር አብረው አሳልፋለች፣ ብዙ ሆናለታለች። ፍራሽ ላይ እስከ መተኛት አብራ ደርሳለች። ስለዚህ አማራጭ አድርጎ ከሄርሜላ ጋር ከሚያስተያያት እንደገና ደግሞ ሩታንም አልፈልግም አንቺም አልፈልግም ብሎ ምክንያት ሊሆን ይችላል ከሄርሜላ ለመራቅ። ይሄ ግን እንደ ውጪ የሚለውን ነገር አብርሃም ትክክል ሀሳብ አይደለም፣ ትክክል ውሳኔም አይደለም። ለምን ሚስቱ እርጉዝ ናት። እዚህ ጋር ስትወልድ አባት መኖር አለበት፣ ባል መኖር አለበት፣ ልጁ ማየት አለበት። ስለዚህ አብርሃም ሄርሜላን እርግፍ አድርጎ ትቶ ከሩታ ጋር ቤቱን፣ ትዳሩን፣ ሚስቱን ሰብስቦ መሆን ያለበት እንጂ የውጭው ሀሳብም መልካም አይደለም። ሄርሜላ ደግሞ ማለት ነው ወንድ በሞላበት አገር እንደው የሆነ መልካም ነገር እንድሰማ ጸልዬ ነው የወጣሁት አለች። እንዴ ምንድነው መልካም ነገር እንድትሰሚ ከፈለግሽ እኮ ብዙ አይነት ጸሎት አለ። አሁን አንቺ ባለትዳር የሆነን ሰው ለእኔ አድርግልኝ ብለሽ አይደለም መጸለይ ያለብሽ። እሱ ጥሩ ሰው ነው፣ መልካም ሰው ነው። እሺ ያንን አምነሽበት ነው አብርሃምን የተጠጋሹ። እሱንም የተጠጋሹ ደግሞ like ወንድምና እህት እንሁን ብለሽ እንጂ ይሄን ያህል ተሰቅስቃ አልቅሳ አብርሃምን እንዲሸነፍ የማድረግ መንገድ መክፈት የለባትም። እና የምትጸልየው ጸሎት ምንድን ነው? በቃ ልክ እንደ አብርሃም በጣም ጥሩ ሰው ነው እግዚአብሔር፣ ጥሩ ወንድም ነው ያገናኘኸኝ፣ ለባለቤቱም ጥሩ ባል ነው። ስለዚህ ለእኔም ደግሞ እንደዚህ አይነት ጥሩ የሆነ ሰው ስጠኝ ተብሎ ይጸለያል እንጂ የሰው ባልን ለእኔ አድርግልኝ ተብሎ ይጸለያል? ይሄ እኮ ትልቅ ኃጢአት ነው። እግዚአብሔርም የማይቀበለው ጸሎት ነው። በጣም የተሳሳተ ይሄን ያህል መለጣጠፍ። ይቺ ልጅ ሴት ናት። ልጅን የሚያክል ነገር በሆዷ ተሸክማ እንግዲህ ትላንትና ከእሷ ጋር ስትጋፈጥ ነበረ ሩታ። ይህንን ራሱ ማስተዋል ነበረባት እቺ ሄርሜላ የምትባል። እኔ ሰው ሴቱ በተለይ ለምን ባለትዳር የሆነ ወንድ ላይ እንደዚህ ተንጠልጥለው እንደሚነፋረቁ አላውቅም። እስቲ አሁን ዛሬ ምን ለቅሶን ምን አመጣው? ለምንድን ነው ይሄን ያህል ያለቀሰችው ሄርሜላ? ውስጧ ምን አለ እንዴ? ፍቅር አለ ውስጧ። አብርሃምን ትፈልገዋለች። በቃ እሷ ከአጠገቧ እንዲሆን የፈለገችው በወንድምነትና በእህትነት ሳይሆን ወይ ባል አድርጋ እንዴ አብረው እንዲሆኑ ነው ፍላጎቷ። ያለቀሰችበት ምክንያት ይሄ ነው እንጂ የእሱን ስኬት፣ የእሱን መልካም ነገር፣ የእሱ ህይወት መስተካከል፣ ከሚስቱ ጋር ታርቀው አብረው እንዲሆን ከፈለገች ብትፈልግ ኖሮ አታለቅስም ነበረ። ይሄ እርግጥ ነው፣ አታለቅስም ነበረ። ግን ውስጧ ሌላ ሀሳብ ስላለው ነው ስቅስቅ ብላ ዛሬ ተለጥፋ። እንዴ ስንት ወንድ በሞላበት ባለትዳር ወንድ ላይ እንዲህ ተሰክቶ ማልቀስ ምን ይባላል? አሁን ይሄ በጣም ትልቅ ነውር እኮ ነው። ሌላው ነገር ደግሞ የገረመኝ ምን አለበት አብርሃምን ለማግኘት መጀመሪያ ሩታን በተጠጋው ኖሮ። ይሄ በጣም ትልቅ ስህተት ነው። ለምን ሩታን የተጠጋቻት እሷን አስታካ አብርሃምን ለማግኘት ነው። እንግዲህ ወጣም ወረደ ዞሮ ዞሮ ከሩታ ጋርም ተዋወቀች፣ ከአብርሃም ጋርም ተዋወቀች። አብርሃምን በሩታ በኩልም ተዋወቀች። ዞሮ ዞሮ የዚች ፍላጎት የዚች ልጅ የሄርሜላ ፍላጎት አብርሃምን የራሷ ማድረግ ነው። እንደውም በሩታ በኩል ሄዳ ተዋውቃ አብርሃምን ለራሷ ከማድረግ ይልቅ እንደ መቀማት ነው የሚቆጠርባት። አሁን የሄደችበት መንገድ ነበር የሚሻላት።
የተሻላትም እሱ ነበረ እንደው ነበረ። አሁን እንደዚህ እርግፍ አድርጎ እንደው በእውነት በእውነት የሰው የባለትዳር የሆነን ሰው መጠጋት መጨረሻው ይሄ ነው። በቃ መጨረሻው ይሄ ነው። ምክንያቱም የሚያስበልጠው ሚስቱን ነው። እዛች ጋር ሚስት የምትባል ሴት አለች። ችግርን አብረው እየተጋፈጠች፣ ስንት መከራን አብረው እየተጋፈጠች፣ ስንት የሰው አፍ የወረደባት ሚስት አለች እዛ ጋር። ስለዚህ ክፉንም ደጉንም ያሳለፈው አብርሃምም ቢሆን ከሩታ ጋር ነው። ሄርሜላን ትላንትና ነው፣ ትላንትና እሷን መታ በስጦታ ነው የራሷ እንዲሆን ያደረገችው። ትኬት ልቁረጥልህ፣ አንድ የወርቅ ሰዓት ስትሰጠው፣ አንዴ ምን ስታደርግለት፣ አንድ ያንን subscribe ኡን 400 ምናምን ገባ ብላ ስታከብርለት በዚህ ነው እንጂ በዚህ መልካም ነገር ነው የሚያውቃት። ይሄም መልካም ነገር ማድረጓ ጥሩ ነው። ግን ሩታን ደግሞ የሚያስበልጥበት ዋናው መንገድ በጣም ትልቅ ችግር ከእሱ ጋር አሳልፋ፣ ውጣ ውረዱን አሳልፋ፣ አልቅሳ፣ ስንት ነገር ተጋፍጣ ነው እዚህ የደረሰችው። ስለዚህ በጣም ብዙ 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 በቃ የሚባል ክፉን ነገር መልካሙንም ከሩታ ጋር ስላሳለፈ አብርሃም የሚያስበልጠው አሁንም ወጣም ወረደ ሩታን ነው። ምክንያቱም አሁን ልጁ ስለተወዛገበ የሩታም ነገር አልጨበጥ ስላለው ነው የሆነ በቃ ሁለት ልብ ልቡ እንደዚህ ክፍል ያለው እንጂ አብርሃም ሩታን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። እዚህ ጋም የመድረሱ መንገዱም ምክንያቱም የሆነችው ሩታ ናት። ይሄ የማይካድ ነገር ነው። ሩታ ጥፋት አጥፍታ በጣም ሲለምናት እምቢ ብላ እሱ ልቡ በቃ ከተከፋፈለ በኋላ ደግሞ ወይ ደግሞ ሴት አብራው ስትሆን የመምጣቷ ሌላ ነገር እንዲያስብ ቢያደርገውም አብርሃም ትክክል ነው። ደግሞ እንደዚህ እንዲያስብ ቢያደርገውም ትክክል ነው። ምክንያቱም በፊት በጣም ሲረገጥ፣ ሲሰደብ፣ ሲለምናት ወደ ቤቷ እንድትመለስ አብረው እንዲሆኑ ቀንተሽ ነው ወደ እኔ የመጣሽው ሊያስብለውም ይችላል። ለምን መሰላችሁ? ይሄ ልጅ አሁን ከሴት ጋር ስለታየ ነው አይደለ? ሩታ ቤቴ በቃ እመለሳለሁ ብላ ከአንዳንድ ልትመጣ የቻለችው። ይሄን ደግሞ ሊያስብለው የቻለው ቅናት ነው። ሊያስብለው የቻለው እንዴት መጣሽ ነው። ምክንያቱም በጣም ሲለምናት ነበረ። ይሄ የማይዋሽ ነገር ነው። ስለዚህ ግን አሁን አብርሃም ይሄ ሄርሜላን የመራቅ መንገድ ይሆናል እንጂ ወደ ውጭ እሄዳለሁ የሚለው ሀሳብ ትክክል እርግጠኛ ነኝ ወደ ውጭም አይሄድም። ሚስቱን ሰብስቦ መኖር ነው ያለበት። ምክንያቱም እዚህ ጋር ልጁ ሲወለድ አባቱ መኖር አለበት። ይሄ የተረጋገጠ ነገር ነው። ማንም የሚፈልገው ነገር ነው። ዋናው ነገር ደግሞ ሩታ አሁን አብርሃምን ሁለት ልብ አድርጋው ያስፈራል እኮ። አሁን ምናልባት ሩታ ለበቀል ቢሆንስ ብሎ ይፈራል። ምክንያቱም በቅናት ነው የመጣችው እንጂ ከልቧ እኔን ፈልጋ አይደለም ብሏል እሱ። ይሄም ትክክል ነው። ይፈራል ልጁ። ለምን ዛሬ ከሄርሜላ ጋር አለያይታው ነገ በቃ እሱ እርግፍ አድርጎ ሁሉን ነገር ከተዋ በኋላ አልፈልግም ብትለውስ በቀል ይሆናል ብሎም ፈርቶም ይሆናል እኮ ይህንን ሀሳብ ያሰበው። ስለዚህ ግን አሁን ዋናው ነገር ሁለቱንም አስማምቶ ሩታም ይሄ ቡርንቡር አወር አጉል አዋቂ ነኝ ብላ ምላስ በረዘመ ሳይሆን ሴት ናት። ባሏን ትዳሯን ሰብስባ ልጁም ህይወቱ እንዳይመሰቃቀል ልቡ እንዳይከፋፈል አድርጋ ስብስብ አድርጋ መያዝ ያለባት ሴት ናት። ምክንያቱም ወንድ ሳይሆን ሴት ናት የቤቷን ገበና ሸፍና መያዝ ያለባት። እንደው እሱም አልፎ ተርፎ እንደው በቃ አልያዝ ብሏት ከሴት ጋር 10 ጊዜ የወጣ ምናምን ነገር የትም በየመናፈሻው እየሄደ ብናገኘውም ብናየውም ግን ደግሞ ከዛ ነገር መመለስ ያለባት አሁን የሄደችበት መንገድ ጥሩ ነው። ትናንትና ተረጋግታ ነበር እሱን ስታናግረው የነበረው። ይሄ በጣም ከአንድ ሚስት ከአንድ ሴት የሚጠበቅ ነገር ነው። ባሏን የምትወድ የምታከብር፣ ትዳሯን የምትፈልግ የምታከብር ሴት የሚጠበቅ ነገር ነው ሩታ ያደረገችው። አብርሃም ግን በቃ ልቡ እንደዚህ ክፍል ብሏል። እቺ ሄርሜላም ከምታሳየው ሀረኬት ከምታሳየው act አኳያ ነው የአብርሃምም ልብ የተከፈተው የተከፈለው ማለት ነው። እና የዛሬው ውሳኔው ምንድነው? ሚስቱን ሰብስቦ ልጁን መቀበል። በቃ ስትወልድ የግዴታ ስለሚያስፈልጋት አጠገቧ መሆን አለበት። ያንን ነው ማሰብ ያለበት እንጂ ይሄ ውጪ ምናምን ነገር ምናልባት ይሄንን የሄርሜላንም ልብ ያለ መስበር አልፈልግም በቃ ብሎ ያለ መስበር ያው የተጠቀመበት መንገድ ይሆናል እንጂ የትም በሁለት ቀን ምን አስተካክሎ ይሄዳል አብርሃም። ስለዚህ የዛሬው ውሳኔው በጣም አሪፍ ምርጥ ነው። እንግዲህ ደግሞ ከሩታ ጋር በመልካም ነገር እንጠብቃቸዋለን። ሩታም ደግሞ አጉል አዋቂ ነኝ ብሎ ሰው ዝም ብሎ ምላሱን አይዘረጋም። ከመናገር ይልቅ አሳይቶ በተግባር ሰርቶ ማሳየት ነው። በቃ ይሄ ነው ዋናው።